ሰላም ሰላም ቤተሰቡ የሀገር ልጆች እንደምናችሁ። ዛሬ ደግሞ በድጋሚ መጥቼላችኋለሁ። ዛሬ የማሳያችሁ የትእዛዝ ወጥ ነው። ቆንጆ ዶሮ ወጥ የትእዛዝ ወጥ ታዝዣለሁ። ትንሽዬ ዶሮ ናት። ላሳያችሁ አሰራሯን። ሁለት አይነት ወጥ ነው የምሰራላችሁ፣ አሳያችኋለሁ። ወደ ስራው። እዚህ ጋር እንግዲህ ትንሽዬ ዶሮ አዘጋጅቻለሁ። ዛሬ ቸኮል ቸኮል ብዬ ነው ማሳያችሁ። ያት እቺ ትንሽዬ በጣም ትንሽ ዶሮ ናት። ትንሽ ዶሮ ናት። የትእዛዝ ዶሮ ናት። ገዝተው ያመጡልኝ የትእዛዝ ዶሮ ናት። ሰራላችኋለሁ። እንግዲህ ሙሉ ዶሮ ናት ማለት ነው። ከውስጧ ያው ተጸድታ ታጥባ የተዘጋጀች ዶሮ ናት ማለት ነው። አሁን እኔ ቆራርጣታለሁ፣ በልተዋለሁ ማለት ነው። እንግዲህ ከክንፍ ነው የሚጀመረው። እዩ እንግዲህ በዛውም አቆራረጥ የዶሮ ወይም አበላለት ነው የሚባል። እዩ ክንፍ እንደዚህ ይቆረጣል። ከዛ ከክንፏ ላይ ያለችው ሾህ ደግሞ አለች፣ ሾህ ነገር የምትመስል ጫፍ ጫፏን ይችና ይችኛዋን part እናወጣለን ማለት ነው። ከዛ አሁንም ሁለተኛውን ክንፍ እናወጣለን እንደዚህ አድርገን እችናችን ጫፏን እንዲህ አድርገን ያት በዚህ ጋር ያለችውን part ማለት ነው ይታያቸዋል። እችንና እችን እንደዚህ ጫፏን እንቆርጣለን ማለት ነው። ከዛ ቀጥለን የምናደርገው እንትኑን ቆርበቱን መስደድ ነው። ቆርበቱን እናስወጣዋለን፣ እናወጣዋለን ልብሱን ማለት ነው። ለስላሳ ዶሮ ናት፣ በጣም ብዙም አታስቸግርም። እና የትእዛዝ ናት ወገኖቼ፣ ስሪልኝ ተብዬ አመጡልኝ። ክሽና አድርጌ ሰርቼ እሰጣቸዋለሁ ማለት ነው። እዛ እንግዲህ እንደዚህ አድርጌ ነው ማወጣት ይህ ቆርበቱን። አንዳንዱ እርግጥ በጣም ያስቸግራል። የዛሬዋ ግን ምንም አታስቸግርም ነበር፣ ለስላሳ ነበርነት። ያት ቆዳዋን ወጥት ታረኳት ማለት ነው። ዶሮዋ በጣም ትንሽ ናት። ከዛ እንግዲህ የምናደርገው ምንድነው? ይሄና ይሄን የጭኑንና ጭኑን ይዘን እዩት፣ እግርና እግሩን ይዘን ወደዚህኛው ስብር ወደዛኛው ደግሞ ስብር ማለት ነው። ከዛ ራሱ ውልቅ ብሎ ስጋው ብቻ ስለሚቀር ስለሚወልቅልን ቅርጹን ይሰጠናል ማለት ነው። ከዛ ይሄን ደግሞ ከሁለት ማድረግ ማለት ነው። አጭር እግርና ረጅሙን እግር በዛው በአጥንቱ በዛው ልክ ማውጣት ማለት ነው። እዛ ይሄኛውንም እንደዛው። ትንሿ የመጨረሻዋ ትንሽ ዶሮ ናት ዛሬ የማሳያችሁ ማለት ነው። ልጆች እንግዲህ እየረበሹ ነው። ቤት የጎረቤት ልጆች አሉ። እዛ አሁን የምናመጣው ምንድነው? ላጭ ነው። ላጫችን እናወጣለን። ላጫችን ለማውጣት የክንፉ የቆረጥንበትን አጥንት የላጩን አጥንት ይዘን እንደዚህ ፍክት እናደርገውና ግልጥ ይላል ራሱ ማለት ነው። ትንሽ በካራ ሳብ ካደረጋችሁት ራሱ ይገለጥና ቅርጹን ይዞ እንደዚህ ላጥ ብሎ ይወጣላችኋል ማለት ነው። አያችሁት ላጩ ሲያምር። ይሄኛው የውስጡ ስጋ መነካት የለበትም። የእንትኑ ስጋ ማለት ነው። የምንድነው የሚባል የፈረሰኛው ማለት ነው። ፈረሰኛው ስጋ በደንብ በካራ እንዳትነኩት ማለት ነው። ሁለቱም እንዳይቆረጥባችሁ። እዛ እንደዚህኛዋንም ላጥ መንገዱን ይሰጣችኋል ራሱ ማለት ነው። ከዛ በኋላ ደግሞ እዚህ ጋር የምናስቀረው ምንድነው? ፈረሰኛው እናወጣለን ማለት ነው። ይችና ይችኛዋን part በጀርባ ያለውና በጀርባ ያለው ሾህ የሚመስሉ ነገሮች አሉ። በዛ ትንሽ በካራ ንክት ስናደርገው ይወጣል ራሱ። እያት ማነሷ ጀርባ ራሱ። ይሄን ስብር ስብር እናደርገዋለን በኋላ አጥበን። ከዛ ይሄን እንግዲህ ሳምባ ማቀፊያ የሚመስለው እና ጉሮሮ አለ። ከዛ ደግሞ ጀርባው ነው የሚቀረው ማለት ነው። ከሁለት እንደዚህ አድርገን የራሱ ቅርጽ ቅርጽ አለው። የሚገርማችሁ በራሱ መንገድ ታሳዩ እንትን ታሉታላችሁ። እዛ ጉሮሮ የሚመስለውን ለብቻ ወጣሁት። እቺ መጫጫሪያ ወይም ምንድነው መጫጫሪያ ሳይሆን ሳምባ ማቀፊያ ምናምን ትባለው ነች። ይሄ ደግሞ የቂጡን part እናወጣዋለን። እንደዚህ ያላስፈላጊ ስብ እናወጣለን። ቤተሰቦች፣ የሀገር ልጆች ባለፈው ማሳይቻችኋለሁ ቆንጆ ዶሮ ሰርቼ አሁንም በድጋሚ ነው። ዛሬ ደግሞ እስካበላለቱ ነው ያመጣሁላችሁ ወደ እናንተ ማለት ነው። እቺ ጀርባዋን መሀል ላይ የምትወጣለች። አንዳንድ ሰው ይጥለዋል፣ አንዳንድ ሰው ደግሞ እንዳለ ከሁለት ከፍሎ መሀሉን ያወጣዋል። እኔ ግን እንደዚህ ስንጥቅ አድርጌ ከተመቸኝ እቺ የምትጣለውን part ወይም ወስፋት ነገር የሚወጣበትን part አወጣዋለሁ። ከዛ የሚቀረው በጎን በጎን ያለው አጥንት ያለው ስጋ ነው ማለት ነው። እዛ ይሄን ጨጓራ እንትኑን ደግሞ ይሄ ቆርበቱን የምትጠቀሙበት ከሆነ እንደዚህ አድርጋችሁ ጽድት ታረጉትና በደንብ ስቡንም ይወጣል፣ አላስፈላጊ የሆነ ፀጉርም ካለ ይወጣል፣ ጽድት ይላል ማለት ነው። እንደዚህ አድርጋችሁ ፀጉሩ የራሱ የሆነ ቪታሚኑ ምን ያለው ከፀጉሩ ነው ከቆዳው ነው ይባላል፣ ከቆርበቱ።
ስለዚህ እንደዚህ ጽድት አድርገን አሁን ማጠብ ነው የሚቀረን ማለት ነው። አሁን ይህን በደንብ ፈጠን ፈጠን አድርጌ ነው ማሳያችሁ። በደንብ አድርጋችሁ እጠቡት። እኔ ለእናንተ ጊዜ እንዳልፈጅ ያው ከአንድ ሰዓት በላይ ምናምን ቪዲዮው እንዳይራዘምባችሁ በ20 ደቂቃ በ25 ደቂቃ ውስጥ ለመፈጀት ነው የምሞክረው ሰዓቱን ማለት ነው። እና አሳጥረዋለሁ እንጂ በደንብ አጥበዋለሁ ማለት ነው። እርግጥ የሱፐር ማርኬትና ያው ሱቅ የታረደ ምናምን ትእዛዛውን ሲያመጡልኝ ዶሮ ማለት ነው ስሰራው ቶሎ አንደኛ ቶሎ ነው የሚበስለው፣ ሁለተኛ ለማጠብ አይመችም። ምክንያቱም fresh ስላልሆነ ስጋው ቶሎ ይቆራረጣል ማለት ነው። እዛው ስለሚቆይ ፍሪጅ ጊዜ ስለሚፈጁበት ማለት ነው። Fresh ስገዙ ግን እኛ አሁን በ fresh ነው የምንገዛው። Fresh ስንገዛ በደንብ ስናጥበው ጊዜ ይሰጠናል። በደንብ ቶሎ አይበስልም። ስናጥበውም ደግሞ ምንም አይበላሽብንም። በላዩም ብዘፈዝፈውም ይዘፈዝፋል፣ ምንም ችግር የለበትም። ይሄ ግን የፍሪጅ የቆየ ወይም የሱፐር ማርኬት ዶሮ ተዘጋጅቶ የሚሸጠው ማለት ነው። ብዙ ስናጥበው ስጋው የመቆራረጥ ምናምን ቅርጹን ሳይጠብቅ ቶሎ የመብሰል ምናምን ሁኔታ አለውና ስናጥብ ተጠንቅቀን ማለት ነው። ከዛን ሙልጭ አድርጌ ካጠብኩት በኋላ ደሙን ይሄ ሙልጭ የሚለውን ነገር በደንብ ካስለቀቅኩ በኋላ ሌሞንና ትንሽ ጨው ካላችሁ ደግሞ የእንጀራ እርሾ ጠብ አድርጋችሁ ተውት። ትንሽ አንድ ሰዓት ግማሽ ሰዓት የሚሆን ዘፍዝፉት ማለት ነው። እርግጥ እንዳልኳችሁ የሱፐር ማርኬቱ ከሆነ ብዙ መዘፍዘፍ አያስፈልገውም። ጥብ አድርጋችሁ ብቻ እንደ 5 ደቂቃ ቆይታችሁ ማስገባት ነው። ይለያያል fresh ኡና ያኛው ማለት ነው። እዚህ ጋር እንግዲህ እንደ ትእዛዛቸው መጠን ሁለት አይነት ምግብ ነው እየሰራሁት ያለሁት። ይሄኛው የምቆላ ያለሁት ዶሮ ነው። በዚህኛው አለችው ደግሞ የምትቆላ ያለችው ያልጫ ስጋ ትንሽዬ 1 ኪሎ ስጋ ያልጫ ስጋ ማለት ነው። እና አንድ ዶሮ ነው የተባልኩት። ይህ ትእዛዝ ነው እየሰራ ያለሁት ወገኖቼ። Subscribe፣ share እያረጋችሁ like እያረጋችሁ አበረታቱኝ። እና ትንሽ የቲማቲም fresh ቲማቲም ይጨመርበት ስለተባልኩ የ fresh ቲማቲም ጨምሬያለሁ። ከዶሮውም ትንሽ በጣም እኔ አልወድም በነገራችን ላይ የዶሮ ላይ fresh ቲማቲም መጨመር ማለት ነው። እንደኛ ሀገር በድልህና በቲማቲም ስጎ ብቻ ሲሰራ ነው አሪፍ። ያው የትእዛዝ ሲሆን ግን እንደምፈልጉት አድርገው ነው የምሰራው፣ እንደሚፈልጉት እነሱ በርበሬም ካላስገቡ ካልፈለጉ በጣም ሰው ትእዛዙ አበላሉ ይለያያል። የተለያየ ባህሪ ያለው ማለት ነው፣ እንደ ሰው ነው። ይሄ ደግሞ ቡቅልት ነው የምበላ ያለሁት። ቡቅልት ማለት እንግዲህ ተነክሮ አድሮ ውሎ 3 ቀን ተነክሮ ወይም አንድ ቀን ይነከርና ይንጠፍጥፎ 2 ቀን ለብቻ ቁጭ ብሎ ያድራል ማለት ነው። ወይም ፍሪጅ ላይ አድርጋችሁ ታስቀምጡታላችሁ። ምርጥ ይበቅልላችኋል ቡቅልት ማለት ነው። ሻይ እየጠጣው ቡቅልቴን እየበላው አጋጣሚ አርብ ቀን ነበር እየሰራ የነበረው። እንግዲህ ይህን ይመስላል። እየጠጣው የምሰራውን ዶሮና ያልጫ ስጋ ላሳያችሁ ነው። ትንሽዬ ትዕዛዝ ናት የዛሬዋ። ነገ ደግሞ ምርጥ እንጀራ እንጋግራለን። ለውሻለሁኝ ቆንጆ እንጀራ አሳያችኋለሁ። ለነገ ደግሞ አሁን በዚህ ከቀረጽኩት ብዙ ቪዲዮ ስለሚሆን ነው እንጂ በጣም ብዙ ስራ ነው የሰራሁት ማለት ነው። ነገ ሁለተኛውን እዚህ ቀጥሎ ያለውን አቀርብላችኋለሁ ማለት ነው። የትዕዛዙን ሙሉን ሳስረክብ አሁን ሌሊት ነው እየሰራ ያለሁት ለነገ ማለት ነው። ዛሬ ወጡን ሰርቼ አድርና ሌሊት ነገ ደግሞ እንጀራውን ጋግሬ ከወጡ ጋር አንድ ላይ አስረክባችኋለሁ። ከሁለቱም ላይ ዘይት አረኩኝ። ለማንኛውም ወገኖቼ ማዘዝ የምትፈልጉ የትዕዛዝ ምግብ ያላችሁ በዚሁ ያው እንግዲህ እንደዚህ እያደረግን ከሽ አድርገን እንሰራላችኋለን ቤተሰቦቼ። በአካባቢ ያላችሁ ማዘዝ ትችላላችሁ። እችን እንግዲህ ጥፍጥ ያለች በቆንጆ ድስት አልጫ ስጋ እሰራላችኋለሁ ማለት ነው። አነስ ያለች ወጥ ሻይን ጠጣ። የጎረቤት ልጅም ይዣለሁ። በዚህ ጋር እየረበሹኝ ነበር አላሰራይ ብሎ እና ይሄ ቡቅልት ደግሞ በጣም አሪፍ ነው። በተለይ በሙቀት ሰዓት ደስ ይላል። ሆዳችሁን ካመማችሁ እንደዚህ አይነት ነገር ብሉ። በጣም አሪፍ ነው። የበቀለ ነገር በአዋዜ በድልህ ምናምን ጾም ሲሆን በተለይ በጣም አስፈላጊ ነው ማለት ነው። እና አራት የሚሆን fresh ቲማቲም ሁለት ከዚህ ሁለት ከዚህ ነው ያረኩበት። ከዛ እንግዲህ ብስል ካለልኝ በኋላ እሱም ውሃው እንደገና ምጥጥ ካለልኝ በኋላ የምጨምረው በርበሬ ነው። በርበሬ የኔ አያሳውቅም፣ በጣም ቡላ ነው ከለሩ የሚገርማችሁ። ግን ቅመሙ ብዙ ቅመም አለው፣ የተቀመመ ነው። በጣም አሪፍ በርበሬ ነው። ትንሽ ከለሩ ግን ብዙም የሚያረካ በርበሬ አይደለም ከለሩ ማለት ነው።
እና ካልጫውም ትንሽ በርበሬ ጠብ ማድረግ እወዳለሁኝ። በጣም ውሃ ውሃ እንዳይል እንደገና ደግሞ እንዳይበላሽብን ይረዳናል ማለት ነው። በርበሬ ትንሽ ተኮስ ሲል አሪፍ ነው። የ color ለውጥ ምንም አይኖርም። ትንሽ ነው ጣል ያደረኩበት ከዚህ አልጫ ከምሰራው ከጥቁሯ ድስት ማለት ነው። ዶሮዬ ደግሞ እንግዲህ ዘይት የሚበቃውን ያህል አድርጌያለሁ። ካነሰው ብዬ ትንሽ ጣል አደረኩበት። በኋላም ትንሽ ቅቤ ከራሴ ያደርግላቸዋለሁ። ውሃ በጎን ጥጃለሁ። ሻይን እየጠጣው ቡቁልቴን እየበላው እንደዚህ እየሰራሁ ነው ያለሁት። ቆንጆ አምባሻ ማሳያችኋለሁ። አሪፍ አምባሻ አሁን ልውስ አድርገን በኋላ ምንጋግራት እናሳያችኋለሁ በራሴ። እዛ የተለያዩ ቅመሞች አሉኝ። እንግዲህ እኔ ቅመም ሳዘጋጅ ካላያችሁ ደግሞ ወደ ኋላ ብላችሁ ቆንጆ ቅመም አዘገጃጀት ሰርቻለሁ። እያንዳንዱን ቅመም መዘርዘር አሁን አልችልም እና እንግዲህ ሰባት አይነት ቅመም የሚባሉ አሉ። እሱን ታረጋላችሁ። ማቁላላ ያላችሁት ቅመም ካለ ያዘጋጃችሁት እሱን ታረጋላችሁ። ዝንጅብል፣ ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት አድርጋችሁ እንግዲህ ጥፍጥ አድርጋችሁ ማቁላላት ነው። እንግዲህ ወጥን ጥፍጥ አድርጎ መስራት አሪፍ ነው። ቅመም ሳይበዛ አሪፍ ነው እንዳልኳችሁ፣ ሲበዛ ደግሞ ጥሩ አይደለም። አሁን ዝንጅብልና ነጭ ሽንኩርት ነው ያደረኩኝ ከዚህ ካልጫዬ ማለት ነው። አድርጌ ቆለዋለሁ ያልጫው ቅመም። እዛ እዚህኛው ደግሞ ትንሽ ከለሩ ቅድም እንዳልኳችሁ በርበሬው ብዙም ስለማያረካኝ ድልህ አለኝ፣ ቆየት ያለ ድልህ አልቋል። አሁን አዘጋጃለሁ ሰሞኑን። እሱን ደግሞ ካዘጋጀው ወደ እናንተ ይዤ እመጣለሁ። ትንሽ ድልህ አረኩበት። ነጭ ሽንኩርትና ዝንጅብል አረጋለሁ። አሁን ዝንጅብል ጨምሬያለሁ፣ ነጭ ሽንኩርት አረጋለሁ። ከዛ ደግሞ ትንሽ ሳልሳ እጠቀማለሁ ማለት ነው። ከለሩ ቆንጆ እንዲሆንልና ወጣችን ፍር ያለ እንዲሆንላቸው። ከዛ መቁላት ነው እንግዲህ። ይሄን ምንም አይነት ውሃ አያስፈልገውም። በራሱ ብቻ ጋዙን በጣም high ሳናደርግ ቅንስ አድርገን ማቁላላት ነው። ከዛ በኋላ እንግዲህ ይሄን ቲማቲም ሳልሳ እንጠቀማለን። ከዛ እዚህኛው አልተቀመምም፣ እንቀምማለን። ትንሽ ጥቁር ቅመም፣ ቁንዶ በርበሬ፣ የተለያዩ ቅመሞች አሉኝ እዚህ ጋር ባለፈው አዘጋጅቻለሁ ቅመም። እንግዲህ እሱን ለወጥ እንዴት እንደማዘጋጅ አሳይቻለሁ ማለት ነው። እሱን ካላያችሁ ማየት ትችላላችሁ። አሁን እንደ ገንፎ ሽት እያረኩኝ አቁላለዋለሁ። ዶሮ ሲቁላላ በጣም ደስ የሚለው ስልሱ ነው። ከዶሮው ይልቅ ከስጋው ይልቅ የዶሮ ስልስ ነው እኔ የሚናፍቀኝ ማለት ነው። ስልሱ በጣም ቆንጆ ሆኖ ሲሰራ ስልሱ በጣም አሪፍ ይሆናል ማለት ነው። እዛችም የው ያልጫዬም እንደዚህ እየደረሰች ነው። እዛ ቤተሰብ ስን በጎን እያቁላላሁኝ ትንሽ እያምባሻ ጋግራለሁኝ። ትንሽ ጨው ትንሽ ስኳር አደረኩ ማለት ነው። ትንሽ ካሜራ ተጠቅሜያለሁ። ይቅርታ ላይ ያሳየዋችሁ ማለት ነው። አልገባም ካሜራ ውስጥ። ትንሽ የዳቦ ካሜራ ይሄ ተጠቅሜያለሁ። ትንሽ ስኳር፣ ትንሽ ጨው ተጠቅሜያለሁ። እዛ ጥቁር አዝሙድ ማለት ነው። እዛ እንደዚህ ሽት ማድረግ ነው። ቅጥን አድርጋችሁ ብዙም በጣም ትርር አታድርጉት። ለአምባሻ ነው የምንፈልገው እኛ። አንዷን ለሰው ይዤ እሄዳለሁ፣ አንዷን ደግሞ ለራሴ ነው አሁን እያዘጋጀሁ ያለሁት። እዛ እንግዲህ እንድች አድርጌ ሽት አድርጌ ትቻታለሁ። ሽፍን አድርጋለሁ ማለት ነው ወገኖቼ። ይህ ወጤን እስከምጨራረስ ድረስ ዶሮ ተዘፍፏል። አሁን እንግዲህ ወደ ዶሮዬን እንደገና አጥባለሁኝ። ልጆች እየወጡ እየገቡ የጎረቤት ልጆች እየረበሹኝ ነበር። ከዛ እንግዲህ ይህን በጎን እያሸሁ ነው ያለሁት። እስካሁን ድረስ በደንብ እየተቆላላ ነው ያለው። እንዳልኳችሁ ለእናንተ ቸኮል ቸኮል እያደረኩ መሀል መሀል ላይ ተሎ ለመጨረስ ቪዲዮ ታውቃላችሁ፣ ዶሮ ሲሰራ ምን ሲሰራ ምን ያህል ቪዲዮ ምን ያህል ጊዜ እንደሚፈጅ ታውቁታላችሁ። እንደየቤታችንና ፍጥነታችን ግን ለእናንተ አጠር አድርጌ ለማሳየት ነው የምሞክረው እንጂ ዝም ብዬ ተበጫብጮ የወጣ እንዳይመስላችሁ፣ ጊዜ ይፈጃል፣ የታወቀ ነው። ግን ለእናንተ አጠር እያደረኩ ለመሀል መሀል ላይ እያስቸኮልኩ ነው ማሳያችሁ ማለት ነው።
እያማሰልኩ ውሃ የሚፈልግ ከሆነ ጠብ እያረኩ እየቆላለሁት ነው ያለሁት። አሁን የተዘፈዘፍኩትን ዶሮ እንደገና አጥበዋለሁ ማለት ነው። ሌሞን አንድ ሙሉ ሌሞን አፍስሼበታለሁ። እዛ እንግዲህ ቁርበቱን እንደዚህ አድርጋችሁ ሁለተኛ ፍቅፍቅ ማድረግ ነው የተዘፈዘፈበት ላይ። ራሱ የሚገርማችሁ ነጭ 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 ሆኖ ነው የሚወጣው። ይሄ ውልቅ ነው የሚለው በቃ ላጩን ምናምን መፈቅፈቅ ያለበትን part መፈቅፈቅ እንደዚህ ጥብ ማድረግ። ከዛ ውሃ እየቀያየራችሁ በደንብ ማጠብ። ሙሉ ዶሮ ናት፣ አንድ ሙሉ ዶሮ ናት። አነስ ያለች በጣም ትንሽ ዶሮ ናት፣ ግን ትጣፍጣለች። እንደዚህ ትንሽ ዶሮዎች በጣም ነው የሚጣፍጡት። መረቃቸው በጣም ነው የሚጥመው ማለት ነው። እንግዲህ የትእዛዝ ዶሮ ናት። ቅድም እንዳልኳችሁ ወገኖቼ፣ ያው busy የሆነ ሰው እንችን እንግዳ የመጣበት ምን የመጣበት እችን ሰርተሽ ላኪልኝ ካለ እንደዚህ አድርጌ ክሽና አድርጌ ሳምሪ catering ሆናለች እንግዲህ ትሰራለች ማለት ነው። Catering እንሰራለን። Subscribe፣ share እና comment እያደረጋችሁ ደግሞ ቤተሰብ ሁኑኝ ወገኖች። ቤተሰብ የሆናችሁ ደግሞ እግዚአብሔር ይስጥልኝ። በዚህ 2 ቀን ውስጥ subscribe እያደረጋችሁኝ ያላችሁ እህት ወንድሞቼ ደግሞ አመሰግናለን። እህት ወንድሞቼ እላችኋለሁ። እቺ 1 ኪሎ ስጋ ናት። ለአልጫው እንግዲህ ጨመርኩ ስጋዬን ማለት ነው። እዚህ ጋር በጣም እያስቸኮልኩት ነው ያለሁት፣ ምክንያቱም ሌላም ስራ ስለነበረኝ በጣም ብዙ ስራ ተሎ ብዬ ለመጨረስ ቪዲዮውንም ደግሞ ለማሳጠር ፈለኩኝ ማለት ነው። እና እኔ እስከ እንጀራው አንድ ቪዲዮ ላሳያችሁ ፈልጌ ነበር፣ ግን ረዘመብኝና እንጀራውን ዛሬ አላሳያችሁም ማለት ነው። እና ቆንጆ የትእዛዝ እንጀራም ከዚህ ዶሮ ጋር የታዘዝኩት እንጀራ አለ፣ እሱንም አሳያችኋለሁ። ከዛ እንግዲህ ሙልጭ አድርገን ካጠብን በኋላ ልቡ እስኪጠፋ እንደዚህ ከርከር ከርከር እናደርገዋለን። ላጩንም መቋደሻውንም ሁሉንም በቃ እንደዚህ እግር እግሩን ማለት ነው። እግር እግሩን እንደዚህ እናደርግና ያልተስተካከለ ስብ ያላስፈለገ ነገር ካለ check እያደረግን እንደዚህ ጉሮሮ የሚወጣለት ወስፋት ነገር አለ አይደለ? ነጭ የሚመስለው part እናወጣዋለን ማለት ነው። ከዚህ ከሳምባ ማቀፊያው እንደገና ከጭኑ ላይ ደግሞ እዩት። ከጭኑ ላይ እንደዚህ አድርገን የምናወጣት ነገር አለች፣ ጅማት የምትመስል የሆነ ምንድነው የሚመስለው ብቻ የተለመደ ነው፣ እናወጣዋለን ማለት ነው። ከዚህኛውም ላጭ እንደዚሁ ፈልገን እንደዚህ አይነት ነገር እናወጣለን። ከዛ ከርተፍ ከርተፍ እናደርገዋለን። እዛ ይሄ ደግሞ ላጩ ነው። እንደገና እንደዚህ እንደዚህ መረቁ እንዲገባ ነው። እንግዲህ የባለፈውን ዶሮ ስሰራ ላይ ረጋ ብዬ ስላሳየሁ ነው ዛሬ ቸኮል ማድረግባችሁ። እዛ እነዚህ ጉሮሮ ናቸው። ጉሮሮችን ደግሞ በዚህ በስቲኪኒ check ማድረግ ማለት ነው። ውስጡ አሉ የሚወጣው ነገር ወስፋት የሚመስል አላቸው ማለት ነው። ነጭ ነገር እሱ ያስጠላል ከዶሮ ላይ መሆን የለበትም። ያን ካገኘ እንደውም አንዳንዱ ወንድ እቺ ሰነፍ ሴት ናት ምናምን ብሎ ይሳደባል አሉ። እናት ወንድሞቼ ይሄው አልጫዬም ደረሰች እያት ስጋዬን አስገብቻለሁ። እንግዲህ 1 ኪሎ አልጫ ስጋ ናት እቺ ማለት ነው። ምንም አጥንት የለውም፣ የተከተፈ ስጋ ብቻ ነው፣ የበሬ ስጋ ማለት ነው። እንግዲህ ስልሴ ደግሞ እየደረሰ ነው። አሁን በቃ ላስገባ ነው ዶሮዬን ማለት ነው። እንግዲህ ተቁላልቷል። በደንብ አድርጌ ነው የቆላሁት። ብዙ ዘይት የለውም፣ ቅባት ብዙ እንዳይበዛ እንደ ትዕዛዙ መጠን አድርገህ እንግዲህ ሰው በሚበላው በበርበሬ ይበላል ወይ አልበላም፣ በዛ አድርግልኝ፣ ያሳንሽልኝ፣ የሰው ፍላጎት ነው፣ የትዕዛዝ ነው ማለት ነው። እንደሚፈልገው አድርጌ ይሄን ጨምሬ ይሄን አታስገቢብኝ፣ ይሄን አስገቢ፣ ይሄን ቅመም አስገቢ ማለትም ይቻላል፣ ችግር የለውም። እና በጣም አሪፍ ነው ወገኖች፣ የሀገር ልጆች ትዕዛዝ subscribe እያደረጋችሁ ትዕዛዝ ማዘዝ ትችላላችሁ። ስልስ እኔ እንዳልኳችሁ መቀነስ ያው በጣም ነው የምወደው፣ በጣም ነው ስራ ደግሞ የሚያቀልልኝ። እንደ ስልሳ እንደ ሰርት አድርጌ አሁን ይሄን ዛሬ ጾም ነው፣ ድንች ትንሽ የድንች ስራና ለራሴ እበላለሁ ማለት ነው። ጾም ቀን ሲሆንባችሁ እንደዚህ በጎና እንደ ስልሱን ብቻ ጥፍጥ አድርጋችሁ ትሰራላችሁ። ለዶሮ ያሰባችሁት ስልስ የተለያየ ነገር ምስር ማስገባት ትችላላችሁ፣ ቀንሳችሁ ማለት ነው። የተለያዩ ነገሮች ድንች ወጥ፣ ቀይ ድንች ወጥ ማለት ነው፣ ክክ ወጥ፣ የተለያየ ጾም የፍስክ ስጋ ማስገባት ትችላላችሁ እንደፈለጋችሁ ማለት ነው። ከዛ ሁለተኛ ይልቅልቅ አደረኩት። እንግዲህ የከራከርኩትን የቆራረጥኩትን ወስፋቱን ምኑን በቃ አላስፈላጊ ነገር ነው ያወጣሁት። በኋላ እንደገና ደግሞ ለቀለቅኩት። ከዛ እንግዲህ ሁለት ላጭ እንደዚህ እናስገባለን። ሁለት በሉ እንደባለፈው ቁጠሩ። ሁለት አጭር እግር እየፈለኩ ነው። ሁለት አጭር እግር፣ አራት ይሄ ምንድነው የሚባል? ፈረሰኛ 5፣ ሁለት ረጅም እግር 6 7፣ ይሄ ደግሞ 8 9 10 11፣ ቁሮንጮ 12፣ መቋደሻ እና ጉሮሮ 13 13 እየሆነ ነው እንዴ ሰውዬ? የማይቆጠር ይሄ ቁርበቱ አይቆጠርም ማለት ነው፣ ወይ ቁርበቱ ወይ ጉሮሮ። ለማንኛውም ሙሉዋ ዶሮ በድጋሚ ተሰርታለች። ቻችን ትመስላለች የሳምሪ ኩሽና ዶሮዬ። በጣም በጣም እኔ በዶሮ አሰራር ችግር የለብኝም። ስልስ በጣም ስለምችል ስልሱ ከተሰራ በደንብ ወገኖቼ ጥፍጥ ብሎ ስልሱ መካከለኛ በጣም ሳያቃጥል በጣም ሳይቀጥን ጉጭ ደግሞ ማለት የለበትም። የሆነ መረቅ ነገር ያስፈልገዋል። በጣም ደግሞ በጣም ተንበጫብጮ ደግሞ መረቅ መብዛት የለበትም። መካከለኛ አድርጋችሁ ከዛ የዶሮ መረቅ ሁለቱም ላይ አደርጋለሁ። እዛ መሰለሻ ነው አሁን እያረኩ ያለሁት ከአልጫው ላይ ማለት ነው። መከለሻና ትንሽ የዶሮ መረቅ ማጂ መረቅ ማለት ነው። ብቻውን አልቆላታል በቃ። እዚህ ጋር የሚቀረው እንግዲህ የመጥበሻ ቅጠል ቅድም ረስቼ አልጣልኩም ነበር። ከዛ እንደዚህ ቃሪያዎች የተለያዩ አልጫ ስለሆነ የድንብላል ቅጠል ምናምን እዚህኛውም እንደዛው ትንሽ ለሽታው ጣል ጣል አደርግላቸዋለሁ። ይሄን እንግዲህ እንደዚህ አድርጌ አሳድርና ነገ እንቁላል ጨምሬ ሌሊት ነው አሁን እየሰራሁት እኔ። ነገ እዚው እንደው ተዘግቶ ጋዙ ያድራል። ነገ እንጀራ ጋግራለሁ። ሁለተኛውን የእንጀራውን ውጤት ደግሞ ነገ አሳያችኋለሁ ወገኖቼ። ሁለት ቆርጬ ላርገው ብዬ ቪዲዮ ስለረዘመብኝ ነው እንጂ ከዛ ቀጥሎ በማግስቱ እንጀራ ነው የጋገርኩት። እዚህኛው እንግዲህ ያደረኩት ቅቤ ነው። ቅቤና ያው እንደዚህ ቃሪያ ምናምን ፓፕሪካዎች ምናምን የስጋ መጥበሻ አደረኩበት ማለት ነው። ይሄ አለቀ ማለት ነው። እዚህኛው ደግሞ ትንሽ ቆይቼ ቅቤ አደርጋለሁ ከዶሮ ማለት ነው። ይሄ ልክ እንደ ማጂ ጨዋማ ቅመም ነው። በላይ ጥፍጥ ያደርገዋል፣ ሽታውን ያመጣዋል ማለት ነው። ጨረሰች አልቃለች። እንግዲህ ምንም መረቅ አላደረኩበትም፣ ይበቃዋል። እንደሱ ከፈለጉ በሚፈልጉት እንደገና ውሃ ጠብ አድርገው ማቁላላትና ሌላ ማድረግ ይችላሉ። እንደሚፈልጉት አድርጌ ሰጠዋቸው። ከዛ እንግዲህ አልቋል። እቺን ደግሞ የራሴን ምስር እሰራለሁ፣ ድንች ወጥ ማለት ነው። ቤተሰብ እንግዲህ ጨርሻለሁ። እኔ እዚህ ጋር የራሴን ድንች ወጥ ደግሞ እዚህ በተረፈችው ሰራሁኝ። ይሄ የነሱ ትእዛዝ ወጣቸው ነው ማለት ነው። ይሄን ሁሉ ጨራረስኩኝ ማለት ነው። እንግዲህ ነገ የሚቀረው እንቁላል አስገብቼ እስከ እንጀራው ማስረከብ ነው። ነገ ደግሞ እንጀራውን ሳስረክብ አሳያችኋለሁ ማለት ነው። ቅንጭብ አድርጌ ወገኖቼ እንጀራውን አብኩቻለሁ። እዚህ ጋር ነው ያለ ኩፍ ብሏል። 6 ሰዓት ሆኗል ከተቦካ። አሁን ነገ በጣም አሪፍ እንጀራ ይሆናል በሁለተኛ ቀኑ ማለት ነው። አሁን ደግሞ እንግዲህ ቅድም መግቢያ ላይ ነው ስገባ ማል ላይ ያሳየዋችሁ ሳቦካው ማለት ነው። ትንሽዬ አምባሻ ማለት ነው። አንዷን ይዣት እሄዳለሁ እንዳልኳችሁ ከዚህ ከእንጀራ ጋር አድርጌ አስረክባታለሁ። አንዷን ደግሞ ትንሽዬ ደግሞ ለኛ እንበላለን ማለት ነው። መጀመሪያ ለኛ በሻይ አድርገን የምንበላት ላሳያችሁ። ሽንድቻ አድርጌ ቅጥና አድርጌ በጣም ደስ የምትል ለስላሳ አምባሻ ማለት ነው። ቀጭኑ አምባሻ ልክ እንደ ቂጣ በሉት። ጥቁር አዝሙዱ በቃ ደስ የሚል ሽታ ነው የሚያመጣላችሁ። እና share፣ like፣ subscribe እያደረጋችሁ ወገኖች አበርቱኝ ባካችሁ። የሀገር ልጆች ዛሬ ብቻ ደግሞ የምታዩ ድንገት ማለት ነው የተባበራችሁኝ እንግዲህ የተለያዩ ነገሮችን የሰራሁትን ሁሉ በእናንተ ወደ እናንተ አቀርባለሁ ማለት ነው። እና share እያደረጋችሁ subscribe እያደረጋችሁ አበርቱኝ ወገኖች። አሁን ቁልቁል ደፋታለው። አያችሁት? አያምርም? Gold brown ሆኖ እንዴት እንደሚያምር እቻት። እችን እንግዲህ እኛ እንበላለን ማለት ነው። ሻያችን አድርገን ዛሬ አጋጣሚ ጾም ስለሆነ እችን እንበላለን። በሻይ ቆንጆ ነው። እችን ደግሞ እንግዲህ ለሰው ሰጣለሁ። ሁለት አድርጌ እችን ጋግራታለሁ ያለችው ሙጥጥ አድርጌ ይሰማችኋል። ቤተሰብ subscribe እያደረጋችሁ እስኪ share እያደረጋችሁ አበርቱኝ ወገኖቼ። ዛሬ ብቻ የምታዩ ግድ የላችሁም። ወደፊት በጣም አሪፍ ቻናል አድርገዋለሁ። ግድ የላችሁም። ላሁኑ ቤተሰብ ሁኑኝ እንጂ እኔ የተለያዩ ነገሮችን የምግብ ዘሮችን እየሰራሁ አሳያችኋለሁ። እንዲሁም ሌላ የተለያዩ ሀሳቦችም ይመጡበታል ወደፊት ማለት ነው። የተለያዩ ማስታወቂያዎች የምግብ የትእዛዝም ስለምሰራ ለዛ ይጠቅመኛል ብዬ የከፈትኩት ቻናል ነውና ቤተሰብ ሁኑኝ የሀገር ልጆች። ሰው ያስፈልጋችኋል። መቼም ያው ቻናሉ የተከፈተ ለሰው ስለሆነ ሰው እንዲያዩ ስለሆነ share እያደረጋችሁ አበርቱኝ። ለወዳጅ ዘመዶቻችሁ አካፍሉልኝ ወገኖቼ። በማስፈልጋችሁ ሰዓት ደግሞ comment እየጻፋችሁ ትዕዛዛችሁን መቀበል እችላለሁ ማለት ነው። በውስጥ መስመር ስልክ ልሰጣችሁ እችላለሁ ማለት ነው። ያርጌ እንግዲህ እኔ ብዙም አልተጨነቁበትም። የተለያየ ቅርጽ መስጠት ትችላላችሁ እናንተ። እዚህ ላይ እንግዲህ ከፍ ያለች ስለሆነች እንትኑ ይገምጥባችኋል፣ ይይዝባችኋል ክዳኑ ማለት ነው። እና ዶሮዬን እንግዲህ ባያችሁት መልኩ ክሽን ያለች ዶሮ እስከ አበላለቱ ድረስ አሳየዋችሁ ማለት ነው። ነገ ደግሞ በጣም አሪፍ እንጀራ አሳያችኋለሁ። የመጥበሻ እንጀራ በእውነት ነው የምነግራችሁ። ወደ 160 ወደ 180 እንጀራ ነው የጋገርኩት። እስከ ቤት ድረስ ነው የጋገርኩት። ለሰው የሚያስረከብኩትንም አሳያችኋለሁ። ከዚህ ቀጥሎ ያለውን ቪዲዮ ነገ ነገ ወዲያ እለቅላችኋለሁ። እንድትከታተሉኝ አሳስባለሁ። እኔ እንግዲህ ጨርሻለሁ ወገኖቼ። እችን ቀምሼ አሳያችሁና ስላያችሁልኝ አብራችሁ ስለቆያችሁ እስከዚህ ሰዓት አመሰግናለሁ ወገኖቼ። ነገ ላሳያችሁ የምትፈልጉት ሌላ ቪዲዮ ካለ ደግሞ የእንጀራ ቪዲዮ አለ፣ እንድትከተሉኝ እፈልጋለሁ። Like፣ subscribe፣ share እያደረጋችሁ አበርቱኝ። ስላያችሁልኝ አመሰግናለሁ። ደህና ሁኑልኝ። Bye bye።